ምዕራፍ 3፣ hatching filling areas፣ hatch ማድረግ። በዚህ ምዕራፍ የምንማረው hatch ማድረግ ወይም ማጥቆር እና solid hatch፣ ድፍን hatch፣ ድፍን ማጥቆር የሚሉትን ይሆናል። በ AutoCAD hatch ማድረግ ማለት አንድን ስፋት ወይም area የሚይዝ ምስል ወይም የምስል አካልን ከዚህ በፊት በተዘጋጀ የማጥቆሪያ form ውስጡን መሙላት ማለት ነው። ብዙ ጊዜ hatch ማድረግ sectional drawing ኦችን ስንስል የምንጠቀምበት ነው። በ hatching ጊዜ የምንጠቀምባቸው ትዕዛዛት የሚከተሉት ናቸው። ከዚህ የምናያቸው ናቸው። Boundary hatch፣ hatch edit እና solid hatch፣ እነዚህ ነው በ hatch ውስጥ የምንጠቀምባቸው ትዕዛዞች። Boundary hatch ለማድረግ በ keyboard B hatch ወይም H፣ በ icon ይህን ምልክት፣ በ menu draw ገብተን ከዛ hatch በማለት በዚህ በ boundary ው bounded የሆኑትን የተሸፈኑትን area ዎች ከዚህ በፊት በቅድመ ዝግጅት በተደረገበት መልኩ ያጠቁርልናል። Hatch edit የምንለው አንዴ hatch ያደረግነውን ነገር edit ለማድረግ ስንፈልግ የምንጠቀምበት ነው። ትዕዛዙን ለማስፈጸም በ keyboard hatch edit ወይም HE መጻፍ ይቻላል። በ icon ይህን ምልክት በመጫን፣ በሚዘረጉ ማውጫዎች ደግሞ modify ገብተን ከዛ object ከዛ hatch፣ ይህም የሚሰጠን exist ያደረገን ከዚህ በፊት hatch የተደረገን edit ለማድረግ property ውን ባህሪውን ለመቀየር ነው። Solid hatch የምንለው በድፍን ቀለም ውስጡን ለመቀባት ስንፈልግ የምንጠቀምበት ነው። በ keyboard solid ወይም SO፣ icon የለውም፣ ሜኑም የለውም። የምናገኘው result ድፍን የሆነ ማጥቆር ይሰጠናል ማለት ነው። የ hatch ትዕዛዞችን ለመለማመድ የ AutoCAD screen እንከፍትና አብረን hatch እያደረግን እንሰራለን ማለት ነው። እንደለመድነው አዲስ ፋይል እንከፍታለን። በ ACAD template open ብለን እንከፍታለን። ከዛ rectangle command ን ተጠቅመን 10 በ10 የሆነ እንሳል። መነሻው እዚህ፣ ሌላው corner at 10, 10፣ enter። ይሄን ስለናል እና መሀሉ ላይ radius ኡ 2 ሴንቲሜትር የሆነ ክብ እንሳል። Draw circle። ከዚህ በፊት እንዳየነው O tracking የ object track ን በመጠቀም የሁለቱ midpoint የሚገናኙበት ላይ የ circle ኡን center አድርገን፣ ከዛ default ኡ እንደምታዩት ከ command line ኑ ላይ diameter ነው። እኛ radius ስለሆነ የምንሰጠው R ብለን enter እንላለን። ከዛ specify radius ይለናል። Radius ኡ 2 ነው። Enter ስንል እንደዚህ ይስላል። Boundary hatch ትዕዛዝን ተጠቅመን እንግዲህ ከ circle ኡ ውጭ ከ square ኡ ውስጥ ያለውን ይሄን area ነው hatch የምናደርገው። Boundary hatch ትዕዛዝን እንዳየነው ከዚህ ላይ B hatch፣ ከ command line ላይ B hatch ብለን በመጻፍ ማስኬድ እንችላለን። ሁለተኛው እቺ ናት የ icon ምልክቷ፣ እሷን ተጠቅመንም እንደዚሁ ማድረግ እንችላለን። ለምን ለጊዜው ይሄን እንጠቀም፣ እሷን እንጠቀም። የ command line ኑን እዩት። ከላይ አንድ dialog box ይከፈታል። እንደተለመደው ይህን dialog box ከላይ ወደ ታች የሚጠይቀውን የሚፈለግብንን እያሟላን እንሄዳለን። እንግዲህ ይሄ የሳልነው ስዕል አንድ የብረት ቆርጠን ስናየው በ section ስናየው ነው እንበልና type predefined እንዳለን እንተዋለን። Pattern ኦቹን ከዚህ ውስጥ መርጠን ማድረግ እንችላለን። ብረት ነው ካል ለምሳሌ steel ነው፣ steel የሚለውን እንምረጥ። ከዛ angle ይላል። የ hatch angle መስመሮች የሚጋደሙበት angle 0 እንዳለን ተወው። Scale ኡን 6 እናርገው። Scale ማለት በመስመሮች መካከል ያለውን ስፋት የምንወስንበት ነው። እነዚህን ካደረግን በኋላ add pick points የሚል አለ። እሱን click ስናደርግ ወደ AutoCAD screen ኑ ይወስደናል። Click አደረግኩ። ከዛ ወሰደኝ። የ command line ኑን እዩት። Pick internal point ይላል። የኔ ከ circle ኡ ውጭ ከ square ኡ ውስጥ ስለሆነ ከዛ area ከአንዱ ቦታ ላይ ለምሳሌ እዚህ ላይ click ሳደርግ ይመርጣል። ከዛ right click አድርጌ enter ስለው ወደ dialog box ይመልሰኛል። እሱን አድርጌ ያለው አሁን hatch ኤ associative ይሁንልኝ እለዋለሁ። Associative ማለት የ rectangle ኡን ወይም የ circle ኡን ስፋት ስቀይር hatch ኡ ራሱን automatically ለአዲሱ ቅርጽ adjust ያደርጋል ማለት ነው። Preview ማድረጊያ አማራጭ አለ። Preview ስለው hatch ኤ ምን እንደሚመስል ያሳየኛል። Preview ስለው አሁን hatch ህ ይሄን ይመስላል እያለኝ ነው። Preview በቃኝ ስለው right click ሳደርግበት hatch ኡን የ hatch command ኡን ይጨርሳል። በዚህ መልክ hatch አደረግኩኝ ማለት ነው። በመቀጠል የ associative የሚለውን check ለማድረግ associative ቅድም መርጠናል። የዚህን ይሄን ይችን corner ወደዚህ ልጎትታት፣ እዚህ ላይ ጎትቼ እዛ ስወስዳት hatch ኡ ለአዲሱ ቅርጽ ራሱን ካስተካከለ በትክክል የሰራሁት hatch associative ነው ማለት ነው። እዚህ ሳረገው እንደምታዩት ራሱን adjust አድርጓል። Circle ኡንም diameter ኡን የዚህን circle ስፋቱን ደግሞ ብቀይረው እንደምታዩት automatically ራሱን adjust አድርጓል hatch ኡ። እንግዲህ ይሄ ነው associative hatch የሚባለው ማለት ነው። በዚህ መልኩ hatch boundary hatch ምን እንደሚመስል አይተናል። Hatch ን edit ለማድረግ ቀላሉ መንገድ hatch ኡን double click ማድረግ ነው። ለምሳሌ ይህን double click ሳደርግበት የቅድሙ dialog box ሳይሆን hatch edit የሚባል dialog box ያንኑ የሚመስል ይከፈታል። አሁን እኔ የምፈልገው angle ኡ 0 ሳይሆን 45 ነው እንዲሆንልኝ የምፈልግ፣ scale ኡ ደግሞ 6 ሳይሆን 10 ነው እንዲሆንልኝ የምፈልግ፣ የ pattern ኡም steel ሳይሆን net ነው የምፈልግ ብለው እና አሁን preview አድርግልኝ ብለው እንደምታዩት ከቅድሙ steel ከነበረው steel የሚባል hatch ነበር። አሁን net የሚባለው ይሄ ነው። ይህን right click ሳደርግበት በዚህ መልኩ edit ያደርገዋል ማለት ነው። እዚሁ ላይ ተጨማሪ ማስገንዘቢያዎችን ለመስጠት ያህል ስለ hatch፣ solid hatch የምንጠቀም ከሆነ የ hatch ቀለማችን ነጭ አድርገን hatch እናድርግ። የዚህም ጥቅም የሳልነውን ስዕል print ስናደርገው hatch ኡ ነጭ ሆኖ print እንዲደረግልን ለማድረግ ነው። ሌላ color ተጠቅመን hatch ካደረግን ግን print ሲደረግ ግራጫ ቀለምና በመሃሉም የሚረብሹ መስመሮች ያሉበት ሆኖ ይወጣል። ሁለተኛ ማስገንዘቢያ፣ የተጠቀምንበትን hatch ወደ ሌላ hatch ማመሳሰል የምንፈልግ ከሆነ inherit properties የሚል option አለ። ለምሳሌ ይህን ለማሳየት አንድ ሌላ ክብ እዚህ ላይ ልሳልና እሱን hatch ላርገው። ለምሳሌ hatch ኣችን predefined እንደሆነ ይቆይ፣ የምፈልገው ግን እችኛዋን ተጠቅሜ solid የምትለው ናት ብዬ በ solid hatch ይሄ ነው። Right click enter። ከዛ preview ስናየው ይሄን ይመስላል። Enter እንላለን። ከዛ አሁን ይሄኛው solid ኡ net እንዲሆንልኝ ከሆነ የምፈልግ ከዚህ ላይ inherit ማድረግ ይችላል። እሱን double click አድርጌ hatch ኡን እንክፈተውና hatch edit ኡን እንደምታዩት inherit properties ሚል አለ። ይሄን መርጥና የዚህን የ net ኡን property ውረስልኝ ስለው net ላይ የተጠቀምኩትን ሁሉ እዚህ ያመጣዋል። Okay ስለው solid የነበረውን የ net ኡን በመረብ መልክ hatch የተደረገውን property ይወርሳል። ሶስተኛው የ hatch አይነት ደግሞ የ hatch ማስገንዘቢያ ይሄ gradient የሚል የ hatch type አለ። እዚህ እንደምታዩት ከአንድ ቀለም በላይ ሁለት ቀለሞችን በአንድ hatch ውስጥ መጠቀም የምንችልበት ነው። ከዚህ ለምሳሌ ይሄን type ተጠቀምልኝ ብዬ የቅድሙን ይሄን ላጥፋውና ይጥፋና hatch ልግባ። ከዛ gradient ገብቼ ይሄን ቀለም መርጬ ይሄን circle ኡን በዚህ መልክ hatch አርግልኝ የምለው ከሆነ preview ስታረጉት እንዲህ ይመጣል። Enter ስንለው በዚህ መልክ ሁለት አይነት ቀለሞች ያሉ። ይሄ እንግዲህ አብዛኛውን ጊዜ የቤት ዲዛይን ከሆነ የምንሰራ ከቤት መስታወቶች ላይ የፀሐይ ብርሃን ሲያርፍ የሚኖረውን illumination በዚህ መልኩ hatch በማድረግ መስጠት እንችላለን። Hatch explode ሊደረግ የሚችል ነገር ነው። ይሄን እንደምታዩት አሁን አንድ ቦታ ስመርጥ ይሄ ሁሉ net የሰራው፣ መረብ የሰራው መስመሮች በሙሉ እንደ አንድ ነው የተቆጠሩ። Explode ካረኩት ግን፣ explode በነገራችን ላይ ይቺ ናት። Explode ካረኩት እያንዳንዱ መስመር አንዳንድ መስመር ራሱን የቻለ ይሆንና ለ management ለመቆጣጠር ይከብዳል። ሌላው ማስገንዘቢያ፣ አንዳንድ ጊዜ solid hatch የ solid ትዕዛዝ ከድፍን ነገር ምንስል ከሆነ፣ ለምሳሌ አንድ rectangle ሰርቼ እዚህ መስመር አስምሬ ግማሹን hatch ማድረግ ምፈልግ ልበልና በዚህ hatch ሂጄ ከዛ solid hatch ነው የምጠቀም ብዬ የምፈልገው ግማሹ hatch እንዲደረግ ነው፣ ይሄ ነው። Enter okay ብዬ እንደዚህ ይሄን process አልፌ ከምሰራ rectangle ይሄ ነው። ሌላ rectangle ልሳል። በዚህ rectangle solid hatch ቀጥታ SO ብዬ type አድርጌ enter፣ ከዛ specify first point ይላል። የትእዛዝ መስመሩን እዩት። እቺ እቺ second point፣ እቺ third point፣ እቺ እነኚህን በእነዚህ ውስጥ ያለውን hatch እንዲያደርግልኝ ነው ምፈልግ ብሎ አሁን ቀጥታ hatch ያደርጋል። በዚሁ አጋጣሚ ቀጥታ SO command ን ተጠቅሜ፣ solid hatch ን ተጠቅሜ ዝም ብዬ ሌላም ሶስት point ብሰጠው በዚህ መካከል ያለውን አርግልኝ ብሎ እንደምታዩት መስመርም ባይኖር solid hatch ያደርግልኛል ማለት ነው። ይህም አማራጭ እንዳለ ለማስገንዘብ ያህል ነው። እነዚህን ማስገንዘቢያዎች ከተናገርኩኝ እንግዲህ ስለ hatch ይህን ያህል ከተማርን የሚበቃ ይመስለኛል። እንግዲህ ክቡራን ሰልጣኞች፣ በዚህ ምዕራፍ መጨረሻ በስልጠና ማኑዋሉ ላይ የተቀመጡ ተጨማሪ መልመጃዎች አሉ። የሙከራ ጥያቄዎችም እንደዚሁ ተቀምጠዋል። መልሶቻቸውም አብረዋቸው አሉ። እነዚህን በመሞከር በዚህ ምዕራፍ ላይ ያላችሁን እውቀት እንድትፈትሹ ለእናንተ በመተው ምዕራፍ 3ን በዚህ እጨርሳለሁ። በሚቀጥለው ምዕራፍ working with text፣ በ AutoCAD ጽሁፍን መጻፍ በሚል ርዕስ ስር እንገናኛለን። ሰላም።